ሚኒሊክ አደባባይ፣ መስቀል አደባባይ፣ ችሎት አደባባይ፣ ሜክሲኮ አደባባይ፣ ካርል አደባባይ፣ አብነት አደባባይ፣ አቡነ ጴጥሮስ አደባባይ፣ ዲያስፖራ አደባባይ፣ ሳሊተ ምሕረት አደባባይ፣ ጀርመን አደባባይ፣ ጎሮ አደባባይ፣ ደጎል አደባባይ፣ ሀያት አደባባይ፣ ሰሚት አደባባይ፣ ወዳጅነት አደባባይ፣ ቴዎድሮስ አደባባይ፣ 6 ኪሎ፣ 4 ኪሎ አደባባይና ሌሎችም የምታውቋቸውና የምናውቃቸው አደባባዮች በአዲስ አበባ አሉ። ለመሆኑ በከተማው ትችትና ትዝብት አደባባዮች እንዳሉ ስንቶቻችን እናውቃለን? አዎ፣ በአዲስ አበባ ወደ መሳለሚያ አካባቢ ያለችው አንዲት አደባባይ በእርግጥም መጠሪያዋ ይሄ ነው አሉ።
ትችት አደባባይ፣ ይሄ ትችት አደባባይ ይባላል። ትችት አደባባይ ይባላል።
በመድኃኔዓለም ትምህርት ቤት አካባቢ ደግሞ አንዲቷ አደባባይ ትዝብት አደባባይ ተብላለች።
ትዝብት አደባባይ ማለት እንግዲህ ወደ አበበ ቢቂላ ስቴዲየም መዞሪያ ላይ ያለችው መስቀለኛ መንገድ ነች። ትዝብት የተባለችው እንግዲህ 70 ምናምን አካባቢ ላይ ነው። እኛም ከነዛ ሰዎች ደግሞ ተቀብለን ደግሞ እኛም እዛው አካባቢ ያው ትዝብትን የባሰ ትዝብት አደረግናት ደግሞ።
የመሳለሚያዋ አደባባይ ለምን ትችት ተባለች ያልኳቸው ምን ስራ አለን፣ አደባባይዋ ላይ ሆነን ወጪ ወራጁን ስንተች ስለምንውል ነዋ ብለውኛል።
ከዚያ ቁጭ ብለን ያው ወራጅ አግዳሚውን መተቸት ነው። ያው እንደየሰው አለባበስ ነው የሚወስነው። ያው ሹራብ ለብሶ ከመጣ ቱቶ ምን ይልበስ ምናምን እያልክ እንደዚህ አይነት ትችቶችን ነው የምተችተው። ከኛ በፊት የነበሩ ሰዎችም እንደዛው ነበረ። እንደ ቀልድ በቃ የሆነ ተያይዞ እንደ መደበሪያ ነው።
በቃ ወጪ ወራጁ ኃላፊውን አግዳሚውን በቃ ቁጭ ብለን መከትከት ነው። በብዛት ሴቶች ነው ምናምን። አዎ በብዛት እንደዛ ነው። በቃ
ያው ባለባበሳችሁ ደስ ይለናል ሲለብሱ በቃ የሆነ ስንተቻቸው በቃ።
የመድኃኔዓለም ትምህርት ቤት አቅራቢያዋ ትዝብትስ ለምን እንዲህ ተባለች ያልኳቸው ያሉትን ስሙ።
ትዝብት አደባባይ ይባላል። ትዝብት የተባለው እኛ የምንሰራውን ነገር መላከፍ፣ ተማሪ ሲወጣ ሲገባ መላከፍ፣ ያለባበስሽን አሳምሪ፣ አያምርብሽም፣ ያስጠላብሻል ብለን በምንላከፍበት ሰዓት
ትዝብት አደባባይ በቃ ያው ሰፈርም ስለሆነ ቁጭ እንላለን። ያው አዳዲስ መኪናዎችንም ታያለህ፣ ታርጋዎች ምናምኖች፣ አዳዲስ ለውጦች ያ የመሰለ ነው። ትዝብት አደባባይ ተባለ።
በመሳለሚያዋ ትችት አደባባይ ከተቺዎቹ መሃል አንዱ ተነስቶ ቢሄድ የቀሩት እሱንም ከመተቸት አይመለሱምና ተቺው ከተቺ ጓደኞቹ ሲለይ ይላል የተባልኩት ደግሞ ይህንን ነው።
ያው ከመሃላችን አንድ ሰው ከተለየ ያው እሱም ይከተከታል።
ስለዚህ ምንድን ነው የሚለው ሲሄድ?
አጥንቴ እንዳነኩ አጥንቴን አትንኩኝ ብሎ ይሄዳል። ያው ጠቅጠቅ አድርጉኝና ልሂድ ይላል።
በትዝብት አደባባይ ብዙ ጊዜ ይመላለሱ የነበሩ አንድ ሽማግሌ ሰው ራሳቸው ትዝብት ላይ የወደቁበት አጋጣሚ አለ ያለውን ታዛቢ ስሙ።
ይሰድበኛል እያሉ ሁል ጊዜ ቤት ይመጡና ያው በሱ ፋንታ ደግሞ ለሳቸው የሻይ ምናምን ይላቸው ነበር አባቴና። አንድ ቀን ግን እኔ ቤት ውስጥ ሳልወጣ ያው ሰደበኝ ብሎ መቶ ስሞቶ ሲናገሩ ከዛ አባቴ ካሁን በኋላ በቃ እዚህ ቤት እንዳይመጡ ራሳቸው ትዝብት ላይ ወደቁ።
በመሳለሚያዋ ትችት አደባባይ አነጋግሬያቸው ከነበሩት ሰዎች ሁለቱ ያለ ስራ አደባባይ ላይ ተቀምጣችሁ ወጪ ወራጁን መተቸት ለምን አስፈለጋችሁ ባልኳቸው ጊዜ እንዲህ አሉኛ።
በቃ አልባሌ ቦታ ከመዋል ያው እዚሁ መከትከት ይሻላል ብለን
በቃ ያው እዚህ ጋር በቃ የት እንሄዳለን ታዲያ?
አልባሌ ቦታ ከመዋል ብለን ነው።
በመድኃኔዓለም ትምህርት ቤት አካባቢ ትዝብት አደባባይ ተቀምጠው ያገኘኋቸው አንድ አባት ወጣቶቹ ብቻ አይደሉም፣ እኔም እዚህ ቁጭ ብዬ የታዘብኩት አለ አሉ። ምን ታዘቡ አባቴ?
እንደ ድሮ ቀሚስ የለም፣ ሱሪ ነው። ሱሪ ነው፣ ቀሚስ መሆን አለበት። እዚህ በገመድ እንደያዝ መላጨት ነበር እኔ ያሰብኩት። አቅም ቢኖረኝ ልጭት በምላጭ እናትክን ይላል። እናት ትሙት አሉ። እናት ለምን ትሙት? ቅማል ትቀላለች በጨለማ ደብሳ ይባላል በሀገራችን። ግማሹ እብድ ነው፣ ግማሹ በዚህ የተሰነጠቀ ልብስ ነው የሚለብሰው።
የትችት አደባባይ ተቺ ትችት ይለመድ የሚል ነው።
ትችት ቆንጆ ነው። ባህላችንም መሆን አለበት። ባህላችንም መሆን አለበት።
ትዝብት አደባባይ በአደባባይዋ ታዛቢዎች ትዝብት ላይ የወደቀ ሰካራም ሰው አገኘው። ከተመለከቱት ታዛቢዎች አንዱ እንዲህ አለ።
ሰውዬው ጠጥተዋል። በስነ ስርዓት ቤቱ መግባት አለበት።
ወደ ሰካራሙ ጠጋ ብዬ አንተዬ፣ እንዲህ በቀን ጥንቅቅ ብለህ ስትጓዝ የእነዚያን ታዛቢዎች ትዝብት አትፈራም አልኩት።
አንዳንድ ታዛቢ ያጋጠመዋል። አንተ ጠጣ፣ ሁሌም ጠጣ፣ ችግር የለው፣ ከጠጅ ጋር አልፋታም። ሰው እንደሚታዘበኝ ያክል እኔ አልንገዳገደም፣ ምናምን ምንም አልንገዳገደም። እንደዚሁ ዳይሬክተር የምጠጣው በትክክል ነው የምጠጣው፣ አቅሜን ነው የምጠጣው። ጌቾ ጌቾ ቅምቅማ። እኔ አሁን ለምሳሌ ቋሚ ሰላፊ ነኝ። ካልጠጣው ደስ አይለኝም፣ እጠጣለሁ፣ እወዳለሁ ጠጅ። አዲስ ጠጭ አይደለሁኝም።
አጉል ስራን መታዘብና መተቸት ተገቢ ቢሆንም ያለ ስራ ተቺና ታዛቢ ሆኖ መቅረትም ልክ አይመጣም። ሀገር እንድታድግ ወገን እንዲኮራ እንላለን እኛ። ስራ ስራ ስራ።